بسم الله الرحمن الرحيم.
أفلم يسيروا في الأرض فينظروا كيف كان عاقبة الذين من قبلهم كانوا أكثر منهم وأشد قوة وآثارا في الأرض فما أغنى عنهم ما كانوا يكسبون. فلما جاءتهم رسلهم بالبينات فرحوا بما عندهم من العلم وحاق بهم ما كانوا به يستهزئون. فلما رأوا بأسنا قالوا آمنا بالله وحده وكفرنا بما كنا به مشركين. فلم يك ينفعهم إيمانهم لما رأوا بأسنا سنة الله التي قد خلت في عباده وخسر هنالك الكافرون.
الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه، أما بعد، السلام عليكم ورحمة الله وبركاته. أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم. أفلم يسيروا ከሃዲያንና እምቢባዮች አይሄዱም እንዴ? في الأرض ምድር ውስጥ፣ ምድር ላይ ወደ ተለያዩ አካባቢዎች ዞር ዞር ብለው فينظروا አይመለከቱም እንዴ? كيف كان እንዴት እንደነበረ እንዴት እንደሆነ عاقبة الذين من قبلهم ከነሱ በፊት የነበሩ ከሃዲዎች መጨረሻቸው ፍጻሜያቸው ምን ይመስል እንደነበረ በእምቢባይነታቸው ምን እንደደረሰባቸው ዞር ዞር ብሎ ማየት እንዴት ተሳናቸው? كانوا أكثر منهم ከአሁን ቀደም በእምቢባይነታቸው ምክንያት አላህ ያጠፋቸው እምቢባይ ህዝቦች كانوا ነበሩ፣ أكثر منهم ከመካ ሙሽሪኮች ይልቅ በቁጥር ብዙዎች ነበሩ። وأشد قوة በኃይልም ከነሱ ይልቅ በጣም ብርቱዎች ነበሩ። ቁጥራቸውም የበዛ ኃይልና አቅማቸውም የበረታ ነበሩ። وآثارا في الأرض ምድር ላይም በተዋቸው ምልክቶች በፈጠሯቸው ባሳደሯቸው ተጽዕኖዎች ከሙሽሪኮች ከመካ ሙሽሪኮች ይልቅ የቀድሞ ከሃዲያን አላህ ያጠፋቸው ብርቱዎች ነበሩ። فما أغنى عنهم ይህ ሁሉ ከመሆኑ ጋር ለነሱ አልጠቀማቸውም። ما كانوا يكسبون ይሰሩት የነበረው ይገነቡት የነበረው ሁሉ ኃይልና አቅም የአላህ ቅጣት በመጣ ጊዜ ሊጠቅማቸው አልቻለም። ፈለማ ጃአትሁም ወደ እነሱ በመጡ ጊዜ ሩሱሉሁም መልእክተኞቻቸው ሊመክሯቸው ሊገስጿቸው በመጡ ጊዜ ፈሪሑ ከሃዲያን ኋላ ላይ የጠፉ ህዝቦች ተደሰቱ። ቢማ ዒንደሁም እነሱ ዘንድ ባለው ሚነል ዒልም ዓለማዊ እውቀት፣ ዱንያዊ እውቀት፣ ግንባታ፣ እርሻ መሰል የሆኑ ስለ ዱንያ በሚያውቋቸው ነገሮች ተደሰቱ። የመልእክተኞችን እውቀት ናቁ፣ አያስፈልገንም አሉ። ወሐቀ ቢሂም እነሱ ላይም ከሃዲያን ላይ ሰፈረባቸው፣ ወረራቸው፣ ከበባቸው። ማ ካኑ ቢሂ የስተህዚኡነ ያሾፉበት ይሳለቁበት የነበረው እምቢባዮች ላይ የሚደርሰው ቅጣት ደረሰባቸው፣ ሰፈረባቸው። ፈለማ ረአው በእሰና አላህ ተባረከ ወተዓላ ቅጣታችን ባዩ ጊዜ አለ ቃሉ አሉ ከሃዲያን እምቢባዮች በራሳቸው ኮርተው የነበሩ ሰዎች አመና ቢላሂ ወሕደሁ አሁን በአላህ አመንን፣ በሱ ብቻ ብቸኛ መሆኑንም አምነን ተቀበልን። ወከፈርና ካድን ቢማ ኩና ቢሂ ሙሽሪኪን ካሁን ቀደም አላህ ላይ እናጋራው በነበረ ነገር ሁሉ ካድን፣ በአላህ ብቻ አመንን፣ መልእክተኞች እውነተኞች መሆናቸውን ተቀበለና። ይሄ ጥቅማቸው ይሆን?
አይጠቅምም። ፈለም የኩ የንፈዑሁም የሚጠቅማቸው አልነበረም። ኢማኑሁም ማመናቸው፣ ለማ ረአው በእሰና የእኛን ቅጣት ባዩ ጊዜ ማመናቸው ለእነሱ የሚጠቅም አልነበረም። ሱነተላህ የአላህን ተባረከ ወተዓላ ደንብ፣ አላህ የለመደውን ያስለመደውን፣ አለቲ ያቺን ደንብ ቀድ ኸለት ፊ ዒባዲሂ ከዚህ በፊት እምቢ ባይ ባሮቹ ላይ የተለመደችውን አይነት ቅጣት እርምጃ ወሰደባቸው። ወይም እነሱ ሱነተላህ የድሮ የተለመደ መንገድን ተከተሉ፣ ፊ ዒባዲሂ ባሮቹ ዘንድ የአላህ ባሮች ዘንድ የተለመደ መንገድን ተከተሉ፣ እምቢ አሉ፣ ካዱ። መጨረሻ ላይ ቅጣቱን ሲያዩ አመኑ። ከጥንት ጀምሮ የተለመደ ሱና መንገድ ነው። እምቢ ባይ ህዝቦች እምቢ ብለው ቆይተው ጥፋትን ቅጣትን ሲያዩ ያምናሉ። ያ መንገድ ተከተሉ፣ ግን ሊጠቅማቸው አልቻለም ያኔ ማመናቸው። ወኸሲራ ከሰሩ፣ ሁናሊከ እዚያ ቦታ ላይ አልካፊሩን ከሃዲያን እምቢ ባዮች እዛ ቦታ ላይ ከሳሪነታቸው ተሟላ፣ ዳግም እድል አያገኙምና ከሳሪነታቸውም ለነሱ በይፋ ታያቸው፣ አውቃለሁ ማለታቸውም አልጠቀማቸውም። أفلم يسيروا في الأرض የሰው ልጆች ምድር ላይ አይሄዱም እንዴ? አይራመዱም እንዴ? أفلم يسيروا ምነው በሄዱ፣ في الأرض ምድር ላይ፣ فينظروا ባዩ፣ كيف كان عاقبة الذين من قبلهم ከነሱ በፊት የነበሩ እምቢ ባይ ከሃዲ ህዝቦች መጨረሻቸው ፍጻሜያቸው ምን እንደነበረ ያዩ ዘንድ፣ ይመለከቱ ዘንድ፣ ይማሩ ዘንድ ከታሪክ ምነው ዞር ዞር ለምን አይሉም? ይሄን ማድረግ አቅቷቸው ነው እንዴ? ካሉበት ወጣ ብለው ወደ ምስራቅ ወደ ምዕራብ ያሉ ሀገሮችን ቢያዩ እምቢ በማለታቸው ምክንያት አላህ ያጠፋቸው ሰዎችን ምልክት ማየት ይችላሉ። ነገር ግን ተአሙል ካደረጉን፣ ካስተዋሉን፣ ካስተነተኑን፣ ልብ የሚል ልብ ካላቸውን ከነሱ በፊት አላህ ብዙ ህዝቦችን በእምቢ ባይነታቸው ምክንያት አጥፍቷል። እነሱን እንዳጠፋው እኛንም ሊያጠፋን ይችላል። ለእነሱም መልእክተኛ ተልኮ መልእክተኛን አልቀበልም ብለው ነው የጠፉት። ታሪካቸውን በአፈ ታሪክ በወሬ እንሰማለን አይሉም እንዴ? ሐት ነው ይሄ ውስጡ ላይ ጥያቄ ብቻ ሳይሆን ይሄን ለምን አላደረጉም ነው ለነሱ። ቀጥሎ ላሉት ደግሞ አድርጉ ነው። فيه مشروعية السير في البلاد للعظة والاعتبار لتقوية الإيمان። በዚህ አንቀጽ ውስጡ ላይ ሰዎች ትምህርት ለመውሰድ፣ የአላህን ቁድራ ለማየት፣ ኢማንን ለመጨመር፣ እምነትን ለማጠናከር ብሎ ካሉበት አካባቢ ወጣ ብሎ የአላህን ቁድራ የሚያሳዩ አካባቢዎችን ማየት፣ መጎብኘት፣ መዘየር አስፈላጊ እንደሆነ ይሄ አንቀጽ ያመላክታል። እንዲሁ ለተራ ጉብኝት ሳይሆን ለሽርሽር፣ ለተራ ጉብኝት የተለያዩ የአላህ ተባረከ ወተዓላ ቁጣ የወረደባቸው እምቢባዮች የጠፉባቸውን አካባቢ ሀገር ለማየትና ለሽርሽር ብቻ ብሎ መሄድ አይቻልም። አላህ ተባረከ ወተዓላ በላውን ያወረደባቸው ሰዎችን መንደር አካባቢ አይቶ ለመማር፣ ለመገሰጽ፣ አላህን ለመፍራት፣ ኢማንን ለማጠናከር ከሆነ ግን ይጠቅማል፣ ይፈለጋል። አሁን ሰዎች ይሄን ገልብጠውት ታሪካዊ ቦታ ለማየት ብለው ለፉክክር ነው የሚሄዱት። ተመልሰው መጥተው ያልሄዱት ላይ ራሳቸውን ከፍ ለማድረግ ወሬ ለመንገር ብቻ ነው እንጂ ሄደው ተምረው አልቅሰው ተገስጸው ጌታቸውን አጥርተው ኢማን ጨምረው እኔም የተለያዩ አላህ የሚያስቆጡ ነገሮችን እየሰራሁ ነው ባለሁበት እንዳያጠፋኝ አላህ ብለው ትምህርት ወስደው የሚመለሱ ጥቂቶች ናቸው። ካኑ ነበሩ ቀደምት እምቢባዮች አክሰረ ሚንሁም የመካ ሙሽሪኮች አንቀጹ ሲወርድ ከነበሩ የመካ ሙሽሪኮች ይልቅ በቁጥር ብዙዎች ነበሩ። ከነሱ ይልቅ በቁጥር ብዙዎች ነበሩ። ብዙ መሆናቸው አልጠቀማቸው። የመካ ሙሽሪኮች ሆይ ከእናንተ በቁጥር ብዛት የሚበልጡ ሰዎችንም እምቢ በማለታቸው ምክንያት አላህ አጥፍቷልና ተጠንቀቁ። ወአሸደ ቁወተን ወአታራን ፊል አርድ በኃይልም በጣም ብርቱዎች ነበሩ። አሸደ ብርቱዎች ነበሩ። ቁዋ ከኃይል አንፃር ብዛትም አላቸው፣ እንደዚሁ ደግሞ ብርታትም አላቸው። ብርቱዎች ናቸው፣ ግዙፎች ናቸው።
በጉልበታቸው ከመተማመናቸው የመጣ ባለ ጉልበቶች ከመሆናቸው የመጣ መልክዓ ምድሩ አቀማመጡ ለግንባታ ማይመች ከፍታ ላይ ወጥተው አፈርን ቆፍረው ቤት መስራት ትተው ድንጋዩን ቦርቦረው ቤት ይሰሩ ነበር። መን አሸዱ ሚና ቁወ ይሉ ነበር። በዚህች ምድር ላይ ከኛ የበለጠ አቅም ያለው ማን አለ ይሉ ነበር። የአላህ ቅጣት ሲመጣ ያ አቅማቸው፣ ያ ጉልበታቸው፣ ያ ብዛታቸው አልጠቀማቸው። ወአሸደ ቁወተን ወአታረን ፊል አርዲ ምድር ላይም በተዋቸው ምልክቶች፣ ምድር ላይ በፈጠሯቸው ተጽዕኖዎች፣ ግንባታዎች፣ የተለያዩ የሰሯቸው የጉልበት የአእምሮ ንቃት ውጤቶች ነበሩ። ከቁረይሽ ከመካ ያኔ ከነበሩ ሙሽሪኮች ይልቅ ስልጣኔም የነበራቸው ብዛትም የነበራቸው እውቀትና ጉልበትም የነበራቸው ነበር። የተለያዩ ፋብሪካዎች ነበሯቸው። ያኔ ጊዜውን የጠበቀ የተለያዩ ነገሮች የሚያመርቱባቸው መሳኒዖች ነበሯቸው። በዛ ዘመን ያልተለመዱ ፎቆች ነበሯቸው። ካላቸው የጉልበት ጥንካሬ የመጣ በእግራቸው ረዥም መንገድ መሄድ ችሎ ነበር። ከሙጃሂድ እንደተነገረው ማዕናሁ ልመሽዩ ፊሃ ቢአርጁሊሂም ምድር ላይ በእግራቸው ተንቀሳቅሰው ብዙ ስራ ይሰሩ ነበር። ረዣዥም ጉዞዎች ሳይገድቧቸው ወደፈለጉበት ቦታ ይሄዱ ነበር ጥንካሬ ስላላቸው። ወከዛሊክ መሬት ላይ በተለያየ መልኩ እያረሱ እየዘሩ ብዛት ያለው ምርት ይሰበስቡ ነበር። ይሄ ሁሉ ሊጠቅማቸው አልቻለም። ከመካ ሙሽሪኮች ይልቅ ብርቱዎች ከመሆናቸው ብዙዎች ከመሆናቸው ጋር አዋቂዎች ከመሆናቸው ጋር አላህ አጠፋቸው። የመካ ሙሽሪኮቹ የተጠንቀቁ ነው። ከዛ በኋላ አሁን ባለንበት ዘመን ያሉ ሰዎች ከመካ ሙሽሪኮችም ከመካ ሙሽሪኮች በፊት ከነበሩ ከዓድና ተሙዶችም የበለጠ ቁጥራቸው የበዛ ሙያቸው ያደገ ስልጣኔያቸው ከፍ ያለ ካፊሮች ከመካ ሙሽሪኮች በፊት የነበሩ እምቢባዮችም የመካ ሙሽሪኮችም ተደማምረው ያልሰሩትን ኩፍር፣ ማዕሲያ፣ ወንጀል እየሰሩ ነው። የዘመኑ ህዝቦች አላህ በሰጣቸው ኒዕማ አላህን ያስቆጡ ነው። ታዲያ ቁረይሾችን ያጠፋ ያውም ቁጥራቸው ውስን ከመሆኑ ጋር አቅማቸው ከሌሎች ይልቅ ዝቅተኛ ከመሆኑ ጋር አሁን ካለው ቴክኖሎጂና የሰው አቅም አንጻር አቅም አላቸው የተባለላቸው ከቁረይሾች በፊት የነበሩ እምቢባዮችን እምቢ ስላሉ ያጠፋ ጌታ አላህ አሁን ላይ ያሉ አውቆ አጥፊዎችን ጥፋተ ብዙዎችን አላህ ሊቀጣ ይችላል። እነዚያን ያስፈራራበት እኛ ነው የሚመለከተው። አሁን ካለው የሰው ልጅ ተንኮል፣ ሸር፣ አመፅ፣ ጋጠወጥነት ይልቅ የድሮቹ ቀላል። የዘመኑ ሙሽሪኮች የዘመኑ አመፀኞች ከድሮዎች ይልቅ አመፃቸውን እምቢባይነታቸው የከፋ። የድሮዎች የማያውቋቸው ብዙ የአላህን ታምሮች ከማወቃቸው ጋር አላህ ተባረከ ወተዓላ ለድሮዎች ያላሳያቸው የእሱን ቁድራ በሰው ልጆች አእምሮ ምርምር፣ ጥናት ማየት ችለዋል። የድሮ ሰዎች ሰማይ ላይ ስላለ ስርዓተ ከዋክብት ብዙ አያውቁ። የተወሰኑ ክታቦችን አንብበው ነው የሚያውቁት። አሁን ላይ ግን ሰዎች በዘመናዊ መሳሪያ ታግዘው በጥልቀት ስለ ስርዓተ ከዋክብት ያውቃሉ፣ ስለ ጽንስ ያውቃሉ። ሌሎችም አዳዲስ የእውቀት አይነቶች ይበልጥ አላህን ሊያስተዋውቁት ይገባ ነበር። የዘመኑ የሰው ልጅ በእውቀቱ ልክ ጌታውን ሊፈራ ይገባዋል። አዳዲስ ምርምሮች፣ አዳዲስ ግኝቶች ይበልጥ አላህን ቁድራውን የሚያስተዋውቁ ናቸው። የሰው ልጅ ግን አላህን ረስቶ በራሱ ይተማመናል፣ የኔ ውጤት ይላል። አላህ በሰጠው አቅም አላህ በሰጠው እውቀት ሮኬት ሰርቶ ወደ ሰማይ ተኩሼ ሌላ ነገር ሁሉ ካላደረኩ ይላል። እስከዚህ ድርቅናው ደርሷል የዘመኑ ሰው። ወላኪን አላህ ተባረከ ወተዓላ የነቢዩን ኡመት በጅምላ አላጠፋም ስላለ የጋራ የጅምላ ጥፋቱን አዘግይቶልናል። ነገር ግን የከፋው ቅጣት ገፍላን፣ የቀልብ መድረቅ፣ አላህን መርሳት፣ አኼራን መርሳት። የድሮዎች ከዙሪያቸው ካዩት እንኳ በተወሰነ መልኩ ካለፉት ተምረው ሰብሰብ ይላል። አሁን ላይ ያሉት ያለፈውን ይንቃሉ፣ በራሳቸው ይደነቃሉ፣ ሁሉን አውቃለሁ ይላሉ። ለአላህ አይተናነሱ፣ ለአላህ ዝቅ አይሉ። ፈማ አግና ዐንሁም የድሮ ብርቶች፣ ብዙዎች፣ አዋቂዎች እውቀታቸው ብዛታቸው ምንም አልጠቀማቸውም። ما كانوا يكسبون ይሰሩት የነበረው ያካበቱት እውቀት ያካበቱት ሀብት ብዛታቸው ጉልበትና ጥንካሬያቸው ሊጠቅማቸው አልቻለም። ይሄ ኸበርም ተደርጎ ተፈስሯል። ምንም አልጠቀማቸውም ብሎ አላህ እየነገረን ነው። አሊያ ደግሞ መልሱን ለእኛ ትቶት እስቲፍሃምም ተደርጎ ተፈስሯል። ምን ጠቀማቸው? ዓድ፣ ሰሙድ፣ ፊርዓውን አና ረቡኩም ልአዕላ ሲል የነበረው፣ በሰራዊቱ ብዛት ሲተማመን የነበረው፣ ኢነ ሃኡላኢ ለሽርዚመቱን ቀሊሉን ሲል የነበረው የት ደረሰ? የኮራበት ሰራዊቱ ምን አደረገለት? የተኩራራበት ስልጣኑ፣ አቅሙ፣ ሰራዊቱ፣ ወታደሩ ምንም አላደረገለት። ከዛ በፊት የነበሩ ዓድ የሚባሉትም መሬት ላይ አፈር ላይ ቆፍረው ቤት መስራት አይበቃኝም አያረካኝም ብለው ጉልበታቸውን ለማሳየት ከፍታ ላይ ወጥተው ቋጥኝ ድንጋይ ቦርቡረው ቤት ሲሰሩ የነበሩ ሰዎች፣ ከኛ የበለጠ አቅም ያለው ማን አለ ሲሉ የነበሩ ሰዎች የአላህ ተባረከ ወተዓላ ቅጣት በመጣቸው ጊዜ ፈማ አግና ዐንሁም ማ ካኑ የክሲቡን፣ ያ ሁሉ ይሰሩት የነበረ ስራ ሀብቱ፣ ጉልበቱ፣ ብዛቱ ሊጠቅማቸው አልቻለም። ምን ጠቀማቸው? ከመምጣቱ በፊትም የአላህን ቁጣና ቅጣት አላስቀራላቸውም። ከመጣ በኋላም አልተከላከለላቸው፣ አላዳናቸው። የአላህ ትእዛዝ ሲመጣ የአላህ ቅጣት ሲመጣ ሁሉም ምንም አቅም እንደሌለው ሰው ስብርብር ብለው ሸሽተዋል፣ እጅ ሰጥተዋል። አንዳንዶች ተገንዘው ጠብቀዋል። ምልክቱን ሲያዩ የነቢዩላህ ሷሊሕ ታሪክ ላይ በተወሰነ መልኩ አንስተናል። ሱረቱ አሸምስ ላይ 3 ቀን ጠብቁ ሀገራችሁ ላይ ብለው የመጨረሻ መርዶ ነግረዋቸው የመጀመሪያው ቀን ላይ ሁለተኛው ቀን ላይ ሁኔታቸው ሲቀያየር መልካቸው ሲቀያየር ሲያዩ ሶስተኛው ቀን ሳትደርስ በፊት ብለው ተገንዘው ጠብቀዋል። ከዛ በፊት በብዛት በጉልበት ሲኮሩ ሲፎክሩ የነበሩ ሰዎች ናቸው። እነዚህ በእውቀት በብዛት ሲተማመኑ የነበሩ ምድር ላይም ትልቅ ተጽዕኖ ያሳደሩ ሰዎች ፈለማ ጃአትሁም ሩሱሉሁም ቢልበይናት አላህ ለነሱ የመደባቸው መልእክተኞች ግልጽ ማስረጃዎችን ተአምሮችን ይዘው በመጡላቸው ጊዜ አስተባበሉ፣ እምቢ አሉ፣ ሐቅን መቀበል አሻፈረኝ አሉ። ፈሪሑ ተደሰቱ፣ ቢማ ዐንደሁም ሚነል ዒልሚ እነሱ ዘንድ ባለ እውቀት በሚሉት ግምት፣ ጥርጣሬ፣ ጅህልና ተደሰቱ። እሱ ይበቃኛል አሉ። መልእክተኞች በይናት ነው ይዘውላቸው የመጡት ግልጽ ማስረጃና ተአምሮች ማለት ነው። ግልጽ ማስረጃና ተአምር ሲመጣለት ሐቅን የሚፈልግ ሰው ልቡን ክፍት አድርጎ ራሱን ዝቅ አድርጎ መቀበል አለበት። ዞሮ ዞሮ አላህ ዘንድ እርቃኑን ሲቆም የሚያዋጣው ሐቅ ብቻና ብቻ ነው። አባቴ፣ አያቴ፣ ጓደኛዬ፣ የሀገሬ ሕዝብ መልስ ሊሆን አይችልም አላህ ዘንድ። መልእክተኛ ልክ የነበረ ለመልእክተኞች ጥሪ ምን አይነት መልስ ሰጣችሁ ነው የሰው ልጅ የሚባለው እንጂ ለሀገር ሕዝብ ከዙሪያ ላለ ሰው ልማድ፣ ባህል ምን መልስ ሰጠህ አይባል። ታዲያ በይናት እንደ ፀሐይ ግልጽ የሆኑ ተአምሮችን ማስረጃዎችን ይዘውላቸው መጥተው አስተባበሉ። ደሞም ፈሪሑ ተደሰቱ፣ ካፍሮች ተደሰቱ። ወደ መልእክተኞች ዞር አላሉ፣ ጆሮ አልሰጧቸው፣ ቦታ አልሰጧቸው። ምን ይዛችሁ መጣችሁ የጌታችን መልእክተኞች ሆይ አላህ ምን አለ አላሉ። መሆን የነበረበት ይሄ ነው። የቁሉ ለዚነ አመኑ ለውላ ኑዚለት ሱራ፣ እውነተኛ ትክክለኛ አማኞች ምነው አዲስ ሱራ ወርዶ አዲስ ሕግ ባወቀን፣ ስለ አላህ አዲስ ነገር በሰማን፣ አዲስ መልካም ስራ በተደነገገልን በተፈቀደልን፣ አላህ የሚጠላውን ነገር አውቀን በተውነው ይላሉ። የቁርአን አንቀጽ እንዲወርድ ይጓጓሉ እውነተኛ ሙእሚኖች። አላውቅም ነበር እስከ ዛሬ ይላሉ፣ ይጸጸታሉ፣ ባለፈው ህይወታቸው ይቆጫሉ። እነዚህ ግን ግልጽ የሆነ የመልእክተኞች መመሪያ ተአምር፣ ማስረጃ ሲደርሳቸው እንኳ ካዱ። ከዛም አልፎ ፈሪሑ ተደሰቱ። እነሱ ዘንድ ባለ ጅህልና ድንቁርና መልእክተኞችን አልሰማም አሉ። በራሳቸው ተብቃቁ፣ ተደነቁ። ቢማ ዐንደሁም ሚነል ዒልሚ እነሱ ዘንድ ባለው እውቀት ተደነቁ፣ ተደሰቱ። እንዴት እውቀት ሊባል ይችላል? እነሱ እውቀት ስለሚሉት ነው እንጂ ظን ነው፣ ግምት ብቻ ነው፣ ጥርጣሬ ብቻ ነው። ከሙጃሂድ እንደተነገረው እኛ ከእናንተ በላይ እናውቃለን አሏቸው ለመልእክተኞቻቸው። እናንተ የምትሉት ውሸት ነው፣ እናንተ የምትሉት ውሸት ነው፣ ስህተት ነው፣ ሞቶ መቀስቀስ የለም፣ አኼራ ላይ ቅጣት የለም አሉ። ይሄ የእምቢባይነት ጥግ ነው። ከዛም በታች ባሉ ነገሮች ከስሜታቸው የማይሄድን ነገር አስተባበሉ።
እኛ የበለጠ እናውቃለን አሉ። እንደነሱ ግምት እንደነሱ እምነት ጥርጣሬያቸው እውቀትን፣ በሐቂቃው ግን ጅህልና ነው። አላህን የማያውቅ አኼራን የማያውቅ የሚጎዳው የሚጠቅመውን የማያውቅ አውቃለሁ ቢልም አላዋቂነቱን አለማወቁ ራሱ ድርብርብ ጅህልና ነው። ጃህል ሙረከብ ይባላል። ተራ ጅህልና አለ፣ ድርብርብ ጅህልና አለ። አለማወቅ አለማወቅንም ማወቅ፣ አለማወቅ አላዋቂ መሆን፣ አላዋቂነትን ማወቅ ይሄ መለስተኛ ዝቅተኛ ጅህልና ነው። አለማወቅ አለማወቅን አለማወቅ ደግሞ ይሄ ድርብርብ ጅህልና ነው። ሰው የሚያጠፋውን ብዙ ጊዜ ይሄን ብዙ ሰዎች አያውቁም፣ አላዋቂነታቸውንም አያውቁም። አውቃለሁ ብዙ ነገር ያበላሻል። የአዋቂዎችን ምክር ይመልሳል። እኔ ካንተ የበለጠ አውቃለሁ ይላሉ። ስለዚህ አላዋቂነታቸውን አላወቁምና ከመልእክተኞች በላይ እናውቃለና ተደሰቱ። ከጅህልና ወለል ከፍ የሚያደርግ እውቀት ስላልነበራቸው። የሰው ልጅ በመጀመሪያ እውቀት የሚባለው ራሱን ማወቅ፣ ነፍስን ማወቅ፣ የራስን ደረጃ ማወቅ፣ የዱንያን ጠፊነት ማወቅ። ዝቅተኛው የእውቀት ደረጃ ራስን ማወቅ ነው። የዱንያን ጠፊነት ማወቅ፣ ከዱንያ በኋላ ሌላ ህይወት እንዳለ ማወቅ። ታዲያ ዝቅተኛው የእውቀት ደረጃ የዱንያን ጠፊነት ማወቅ ከመሆኑ ጋር የሰው ልጅ ለዱንያ ብሎ ሲተራረድ፣ ጀርባ ሲሰጣት፣ ለዱንያ ብሎ ሲዋሽ ስታይ አብዛኛው የሰው ልጅ አያውቅም የሚለው ይገባሃል። ولكن أكثر الناس لا يعلمون ይላል ቁርአን። በብዛት አብዛኞቹ የሰው ልጆች አያውቁም። ዝቅተኛ የእውቀት ደረጃ ያንተን ደካማነት፣ ደምና ስጋ ነህ፣ ትናንት ያልነበርክ ነህ፣ ወደ ዱንያ ወደ መኖር ስትመጣም ከደካማ የዘር ፈሳሽ ነው የመጣኸው። ከዛ በኋላ ሞተህ ሬሳ ስትሆን ሰዎች ሁሉ ይሸሹሃል። ከቀናት በኋላ አብሬው ቀብር ልግባ የሚሉ አይኖሩም። ጀናዛ 2-3 ቀን ከቆየ አንድም ቀን ከዋለ ከመሸ ሰዎች አፍንጫቸውን ይሸፍኑብሃል። በዚህ መሃል ሆድህ ላይ ቆሻሻ ነው ይዘህ የምትሄደው። ዝቅተኛው የእውቀት ደረጃ ይሄን ማወቅ ነው። እኔ ማን ነኝ ምንድን ነኝ ማለት ነው። ከዛ ሲቀጥል የዱንያን ጠፊነት ደካማነት ማወቅ፣ የራስህን ማንነት አውቀህ ከኮራህ ኩራት ማይገባህ ከመሆኑ ጋር የዱንያን ጠፊነት ከማወቅህ ጋር ለዱንያ ብለህ ከሰገድክ፣ ለዱንያ ካበድክ፣ ለዱንያ ብለህ አኼራን ዝቅ ካደረግክ፣ ለዱንያ ብለህ ሙስሊም ወንድምህን ካኮረፍክ የመጨረሻ አላዋቂ ነህ ማለት። يعلمون ظاهرا من الحياة الدنيا وهم عن الآخرة هم غافلون። ስለ ዱንያ ትንሽዬ ላይ ላዩን ያውቃሉ፣ ስለ ዱንያም ውስጥ ውስጡን አያውቁም ማለት። ውስጥ ውስጡን ቢያውቁ ለዱንያ እንደዚህ ባልሆኑ ነበር ማለት ነው። ዛሂሩን ነው የሚያውቁት። ዱንያ ትጠቅማለች የሚለውን ላይ ላዩን ያውቃል። ሐቂቃውን ቢያውቁ ዱንያን ይሸሿት ነው፣ ይንቋት ነው። በእጃቸው ስር አድርገው ይጠቀሙባት ነበር እንጂ ልባቸው ውስጥ አስገብተው ሰፍተውባት ልባቸው እንደፈለገች አታደርገውም ነው። እነሱ ግን فرحوا بما عندهم من العلم እነሱ ዘንድ ባለው እውቀት ተታለሉ። ኢብኑ ዘይድ رحمة الله عليه እንዳሉት ስለ ዱንያ ባላቸው እውቀት ተደነቁ። واغتروا بعلمهم في الدنيا والمعايش وظنوا أنه لا آخرة ففرحوا። ስለ ዱንያ በደንብ ያውቃሉ። የእውቀት ጥግ ያመሰላቸው ከዛ በኋላ ያለ የአኼራ ጉዳይ አላሳሰባቸው። ስለ ዱንያ ካወቁ ሁሉ ነገር የተሟላ መሰላቸው። መልእክተኞች ይሄ አይበጅም፣ ከዱንያ የከፋ የባሰ ረዥም ህይወት አለ ሲሏቸው ከኛ በላይ አታውቁም አሏቸው። ስለ ዱንያ ስላወቁ ስለ አኼራ የሚያውቁ መሰላቸው። إن نحن إن أنتم إلا بشر مثلنا ما أنتم إلا بشر مثلنا። የአላህ መልእክተኞችን አላህ የመረጣቸው በዋህይ ያከበራቸው መሪዎቻቸውን አስተማሪዎቻቸውን እነሱን መከተል ዱንያ አኼራ የሚያስተካክልላቸው ነቢያትን እናንተ እኮ እንደኛው ተራ ሰው ናችሁ አሏቸው። ما هذا إلا بشر مثلكم يريد أن يتفضل عليكم። እርስ በርሳቸው እንኳን ሲመካከሩ ሲያሴሩ ይሄ እንደናንተው አንድ ሰው እንጂ ሌላ አይደለም፣ ራሱን የበላይ ማድረግ ፈልጎ ነው አሉ። ነቢያት ላይ ያሴሩ አመፁ። ነቢያት መልስ ሲሰጧቸው إن نحن إلا بشر مثلكم እኛ እንደናንተው አዎ ሰው ነን፣ ነገር ግን ولكن الله يمن على من يشاء من عباده አላህ ከባሮቹ መካከል እሱ የፈለገው ሰው ላይ እሱን በማወቅ ያስበልጣል። እናንተ ማታውቁትን ነቢያት አውቀው ከመከሯችሁ እሺ ልትሉ ይገባል። ይህ አንድ ተፍሲር ነው። ካፊሮች፣ ከሃዲዎች፣ እምቢባዮች ዱንያ ልባቸውን ያሳወረቻቸው ሰዎች መልእክተኞች ሲመክሯቸው እነሱ ዘንድ ባለው እውቀት ተደንቀው ለመልእክተኞች ምክር ቦታ አልሰጥም አሉ። ኮሩ። አኼራን እንደ ዱንያ አድርገው ተመለከቱና ስለ ዱንያ ካወቁ አኼራ የሚያውቁ መሰላቸው።
ከፊሎቹ ዱንያ ጥፍጥና የአኼራውን ህይወት አስረስቷቸው አኼራንም አስተባበሉ። ሌላ ተፍሲር ፈሪሑ ቢማ ዐንደሁም ሚነል ዒልሚ ማለት መልእክተኞች በሚያውቁት ተደሰቱ። ህዝቦች እምቢ ሲሏቸው፣ ሲያምጿቸው፣ ሲያስቸግሯቸው መልእክተኞች እነሱ ዘንድ ያለው እውቀት አለ፣ የሚያውቁት እውቀት እምቢ ባዮችን አላህ ያጠፋል። እምቢ ከማለት አልፎ መልእክተኞች አዛ ሲያደርጓቸው ህዝቦቻቸው አንድ መልእክተኛ ህዝቡ ካስቸገረው፣ አዳ ካደረገው፣ አድማ ካደረገበት አላህ እንደሚያጠፋው መልእክተኞች ያውቃሉ። ስለዚህ እናንተ መልእክቴን አድርሻለሁ፣ እምቢ ብላችኋል፣ እንዲሁ እንደጠገባችሁ አትኖሩም። እኔ የማውቀው ነገር አለ፣ እምቢ ባይ ላይ የሚወሰድ እርምጃ አለ። ስለዚህ ነገ የዋጋችሁን ታገኛላችሁ ብለው መልእክተኞች እምቢ ባይ ላይ የሚደርስ ቅጣት እንዳለ ስለሚያውቁ አላህ አደብ እንደሚያስይዛቸው በማሰብ ተደሰቱ። ነገ ይጠፋሉ። እንዴት ይሄ ይባላል የተባለ እንደሆነ የአንዳንድ ህዝቦች ግፍ፣ አመፅ፣ በደል ከልክ ስላለፈ አንዳንድ መልእክተኞች እንዲጠፉላቸው ፈልገዋል፣ ቸኩለዋል። ሉጥ ለምሳሌ የመጨረሻ የብልግና ተግባር ላይ ተሰማርተው ከኩፍርም አልፎ ግብረ ሰዶም ላይ የግብረ ሰዶም ቆሻሻ ተግባር ላይ ሲሰማሩ ሴቶችን ትተው ከወንዶች ጋር ሲጨማለቁ ሲባልጉ ሉጥ ጋር እንኳ የመጣን እንግዳ ቤት ገብተው ለመድፈር ለመነጀስ ሲሞክሩ ባዩ ጊዜ ሉጥ ምድር ጠበበቻቸው። أو آوي إلى ركن شديد። ይሄኔ ነው መላኢኮች ሰው መጥተው መስለው ገብተው ልናጠፋቸው ነው አማኞችን ይዘህ ውጣ ሲሏቸው መቼ ነው የሚጠፉታል? አሁን ለምን አልሆነም? አይ የሚጠፉት አሁን አይደለም፣ ማለዳ ላይ ሊነጋጋ ሲል ነው የሚጠፉት። أليس الصبح بقريب፣ ትንሽ ታገስ፣ ፈጅር እኮ ቅርብ ነው አላቸው አላህ ተባረከ። ከዚህ ከግፍ ከበደላቸው የመጣ አንዳንድ ህዝቦች ነቢዮቻቸው ቶሎ መጥፋታቸውን ተመኝተዋል። ሌላ መልእክተኞች መከራው በዝቶባቸው መጨረሻ ላይ ዞሮ ዞሮ መልእክተኛን እምቢ ያለ ሰው ላይ አላህ የሚወስደው ቅጣት አለ ብለው ያውቁ ነበርና በዚህ ተደሰቱ ማለት ነው። ወከዛሊክ ከፊተኛው ጋር ተቀራራቢ የሆነ ጃሂል የሆኑ አላዋቂ የሆኑ ሰዎች እነሱ ዘንድ ባለው እውቀት ተብቃቅተው ነቢያት ጋር ሄደው እውቀትን አንፈልግም አሉ የሚሉ ሁለት አይነት ተፍሲሮች አሉት። ሁለቱንም ቃሉ ያስተናግዳል። በማሾፍና በመሳለቅ መልኩ ነው የተደሰቱ የመሰሉት ተብሎም ተፈስሯል። ፈሪሑ ከሃዲ ህዝቦች ተደሰቱ፣ የውሸት የፌዝ ደስታ ቢማ ዒንደሁም ነቢዮች ዘንድ ባለው ሚነል ዒልም እውቀት የተደሰቱ መሰሉ፣ ለመሳለቅ ለማሾፍ ማለት። ወሐቀ ቢሂም ነገር ግን በላጩ የተሻለው ተፍሲር ፈሪሑ ቢማ ዒንደሁም ሚነል ዒልም እነሱ ዘንድ ባለው እውቀት ተደሰቱ፣ ኮሩ፣ የነቢያትን እውቀት አንፈልግም አሉ። በዚህም ምክንያት ወሐቀ ቢሂም እነሱ ላይ ሰፈረባቸው ማ ካኑ ቢሂ የስተህዚኡን ያሾፉበት ይሳለቁበት የነበረው የአላህ ቅጣት እነሱ ላይ ሰፈረ፣ ወረራቸው፣ ሊድኑ አልቻሉ። ሐቀ ማለት ከላይ ወደ ታች ላያቸው ላይ አረፈ ማለት ወረራቸው፣ ሸፈናቸው፣ ከበባቸው ማለት። የአላህ ቅጣት ሲመጣ ማንም በምንም ሊመልሱ አይችልም። ከፊት ባለፈው አንቀጽ ላይ እንደተባለው ፈማ አግና ዐንሁም ማ ካኑ የክሲቡን፣ ያ ሁሉ ያካበቱት ሀብት፣ ልምድ፣ ሙያ ምን ጠቀማቸው? ምንም አልጠቀማቸው። ጋራዎቹን ቦርቡረው ይኖሩ ነበረ። አደጋው ሲመጣ ያ ቤታቸው ሊያድናቸው አልቻለም። ከኛ የበለጠ ጉልበት ያለው ማን አለ ብለው ሲፎክሩ እንደነበረው ያ ብዛትና ጉልበታቸው ሊመልስላቸው አልቻለም። ወሐቀ ቢሂም ማ ካኑ ቢሂ የስተህዚኡን ያሾፉበት ይሳለቁበት የነበረው ቅጣት ሰፈረባቸው። እውነት ነቢይ ከሆንክ እውነት እኛ አላህ ዘንድ ቅጣት የሚጠብቀን ከሆነ አሁን አምጣ እስቲ ቅጣቱ ይሉ ነበር። ቅጣቱን እስቲ አሁን አምጣ፣ አሁን ይምጣ እስቲ። ነቢያትን አላህ ተባረከ ወተዓላ ሰብር አድርግ፣ አላዋቂዎች አያቻኩሉህ ብሏቸው። አላዋቂዎች አሁን ቅጣቱ ይምጣ ስላሉ አላህ ተባረከ ወተዓላ ያለ እቅዱ ያለ ቀደሩ አያመጣም ቅጣት። መች መቅጣት እንዳለበት፣ ማንን መቅጣት እንዳለበት፣ እንዴት መቅጣት እንዳለበት የሚያውቀው እሱ ብቻ ነው ተባረከ ወተዓላ። ፈለማ ረአው በእሰና እንደው ይቆያል እንጂ በግልም ይሁን በጋራ እምቢ ባዮች የአላህን ቅጣት ያያል። ምን ቢዘገይ ጣረሞት ላይ ይውታል።
ምን ቢዘገይ ጣረሞት ላይ ይውታል። የድሮዎቹ በህይወት ያሉ በጅምላ አላህ ያጠፋቸዋል። የነቢ ሙሐመድን ኡመት ዓለይሂ ሰላቱ ወሰላም በጅምላ እንደማያጠፋ አላህ ነግሮናል። በጅምላ ማጥፋት ከሙሳ ጊዜ ጀምሮም እየቀነሰ እየቀነሰ መጥቷል። ፈለማ ረአው ባዩ ጊዜ ባእሰና ብርቱ ቅጣታችንን እዚሁ ዱንያ ላይ ባዩት ጊዜ ቃሉ አመና ቢላህ ወሕደህ በአላህ ብቻ አመነና ወከፈርና ቢማ ኩና ቢሂ ሙሽሪኪና በአላህ ላይ እናጋራቸው በነበሩ ነገሮች ሁሉ ካደና። ከአላህ ጋር ተባረከ ወተዓላ ሊወዳደር ሊፎካከር የሚችል እንደሌለ አመነን አወቀና። ይሄ የሁሉም ከሃዲ የመጨረሻ ሁኔታ ነው። ሁሉም ካፍር፣ ሁሉም ሙሽሪክ፣ ሁሉም አመፀኛና እምቢባይ ጣረሞት ላይ ሲደርስ አሊያ ደግሞ ማንም ሊያስወግደው የማይችል በላ ሲመጣበት የኔ ትክክለኛውን ኢማን ያምናል። ግን አይጠቅምም። በፍላጎት በምርጫ የሚያምኑት እምነት እንጂ ተገዶ የሚያምኑት እምነት ለማንም አይጠቅም። ስለዚህ አላህ ፊት ተገደን ከመቅረባችን በፊት ሞት አስገድዶ ከአላህ ፊት ሳያቀርበን በፊት በሙሉ ፈቃደኝነት ወደ አላህ በእግራችን፣ በአካላችን፣ በልባችን፣ በገንዘባችን ወደ አላህ ልንቃረብ ይገባል። ከሰደቃዎች ሁሉ በላይ ሰደቃ አንድ ሰው ጤነኛ ሆኖ የሀብት ጉጉት እያለው ሳንቲም ላይ ሳንቲም በደመርኩ በጨመርኩ ያለ ነፍሱን አሸንፎ አውጥቶ የሚሰጠው ገንዘብ ነው ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ነፍስህ ጉሮሮህ ጋር እስክትደርስ ድረስ አትጠብቅ። ያኔ ለገሌ ይሄን ያክል ስጡልኝ፣ ለምስኪን ይሄን ያክል፣ ለየቲም ይሄን ያክል፣ ለበጎ አድራጎት ይሄን ያክል እስከምትልበት ጊዜ ድረስ አትጠብቅ። ያኔ ብትልም ባትልም ወደ ሰዎች መሄደው አይቀርም ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ተገዶ ማመን ተገዶ ማድረግ ሳይሆን ወዶ ፈቅዶ ፈልጎ ማድረግ ነው አላህ ዘንድ ጻድቅ የሚያደርግ፣ አላህ ዘንድ ደረጃን ከፍ የሚያደርግ። ጭንቅና መከራን ሲያይ እኔ ነኝ ታላቁ ጌታችሁ ሲል የነበረው ፊርዓውንም ጭምር አምኗል። ፊርዓውን እኔ ነኝ ታላቁ ጌታችሁ፣ ما علمت لكم من إله غيري፣ ከኔ ውጪ አምላክ አላውቅላችሁም፣ እኔ ብቸኛ አምላክ ነኝ ሲል የነበረው ሰው እንኳ ወርዶ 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 ሙስሊም ሆኛለሁ ብሏል። ሱረቱ ዩኑስ ላይ እንዳለ። ስለዚህ ቅጣት ሲመጣ የአላህን ቁጣ ሲያዩ ማመን፣ ቅጣቱ ከጀመረ በኋላ ማመን ዋጋ የለው። ፈለም የኩ የንፈዑሁም ሊጠቅማቸው አልቻለም፣ የሚጠቅማቸው አልነበረም። ኢማኑሁም ማመናቸው ለማ ረአው ባእሰና የእኛን ቅጣት ባዩ ጊዜ ማመናቸው አልጠቀማቸውም። ባእስ ማለት አዛብ ማለት የአላህ ተባረከ ወተዓላ ቁጣ ቅጣት ማለት። ያኔ ማመን አላህ ዘንድ ተባረከ ወተዓላ አፍ የመባልን ይቅር የመባልን እድል አያሰጥም። ያኔ ምክንያት መደርደር ዋጋና ጥቅም አይኖረውም። አወለም ኑዐሚርኩም ማ የተዘከሩ ፊህ መን ተዘከር ወጃአኩም ነዚር ፈዙቁ ይባላል። ማስተዋልና ማገናዘብ የሚችል ሁሉ የሚያስተውልበት የሚያገናዘብበትን ዕድሜ አላኖርኳችሁም እንዴ 18 ዓመት ብለው ፈስሯል ሰሓቦች፣ ታቢዒዮች። ይህ ብቻም አይደለም፣ አስጠንቃቂ፣ አብሳሪ፣ አስፈራሪ መልእክተኛ ሳልመጣላችሁም እንዴ? መጥቶላችኋል። ለአካለ መጠን ሳይደርስ በፊት የሞተ፣ ጥሩና መጥፎን ለይቶ የሚያውቅበት ዕድሜ ላይ ሳይደርስ የሞተ አላህ አይጠይቀውም፣ ይቅር ይለዋል። ጭራሽ መልእክተኛ ያልደረሰውም በጊዜው ተፈትኖ ያልፋል። ለአካለ መጠን ደርሶ ጥሩና መጥፎን መለየት የሚችልበት ዕድሜ ደርሶ ቆይቶ መልእክተኛ፣ አብሳሪ፣ አስፈራሪ፣ አስጠንቃቂ፣ መካሪ፣ አስተማሪ መጥቶለት አይ ብሎ አይኑን ጨፍኖ የተጓዘ የያዝኩትን አልለቅም ያለ فذوقوا እንካ ቅጣቱን ቅመሰው فما للظالمين من نصير። ዱንያ ላይ እምቢ ባይ የሆኑ ራሳቸውን ነፍሳቸውን የበደሉ ዛሬ ረዳት የላቸውም ይባል። አንድ ሰው ሞት ከጀመረው የግሉ ቅያማ ቆሟል። የቅያም ቀን የሚባለው እዚህ ዱንያ ላይ ለሱ ይባል። አሁን ላይ ማመን አይጠቅምም ይባል። فلم يك ينفعهم إيمانهم ማመናቸው የሚጠቅማቸው አልነበረም። لما رأوا بأسنا የእኛን ቅጣት ባዩ ጊዜ ፊርዓውን ወንዝ ውስጥ ሰምጦ ሞትን ሲያይ መፈራገጥ ሲጀምር آمنت أنه لا إله إلا الذي آمنت به بنو إسرائيل وأنا من المسلمين ብሏል። ሱረት ዩኑስ ላይ እንዳለ የአላህን መልእክተኛ እያሳደደ አማኞችን ለመግደል ለማሰቃየት እስከነ ሰራዊቱ ከሀገሩ ወጥቶ ሙሳና አማኞች ከነሱ እየሸሹ ፊት ለፊት ባህር ገጥሟቸው ባህሩን አላህ ለነ ሙሳ የብስ አድርጎላቸው ደረቅ አድርጎላቸው እነ ሙሳ ተሻግረው አማኞች ጨርሰው ከተሻገሩ በኋላ ፍርዓውንና ሰራዊቱ እነሱ የተሻገሩትን እኛም አያቅተንም ብለው ገፍተዋል። አላህ ከሰማይ አቀናጅቶት ነው ነገሩ። ሱረቱ ሹዓራን ስታነብ እጅግ በጣም ይደንቅሃል። እንዴት አድርጎ አላህ ነገሩን እንዳሰካካው። ፈአዝለፍና ተመ አልአኸሪን። ሙሳ ከባህሩ ዳርቻ ደርሰው ባህሩን ሲያዩ አብሯቸው የነበሩ አማኞች ወዴት ነው የምትወስደን? ከኋላችን ፍርዓውን ከፊታችን ሙሳ፣ ከኋላችን ፍርዓውን ከፊታችን ባህር ሲሏቸው ልንጠፋ ነው ሲሏቸው፣ ከላ እንዲህ አትበሉ፣ ተስፋ አትቁረጡ፣ በፍጹም አይሆንም፣ አላህ ከኔ ጋር አለ ብሏቸው አላህ ባህሩን በብትራቸው እንዲመቱ አዟቸው ተመተው 12 ደረቅ መንገድ ተከፍቶላቸው በ12 መሪዎች የሚመሩ ነገዶች ተሻግረው እንዳበቁ ሙሳና አማኞች በሌላኛው ዳርቻ በኩል ተሻግረው ሲጠናቀቁ እነሱን ጨርሰን አወጣን፣ ከዛ በኋላ እነ ፍርዓውንን አመጣን ይላል። እነ ፍርዓውን ገቡ። ገብተው ከጨረሱ በኋላ ደግሞ ባህሩን ወደ ነበርከበት ተመለስ አለው አላህ ተባረከ ወተዓላ። ይሄ የአላህ ተባረከ ወተዓላ ሱንዕ ነው፣ ቅንጅት ነው። ይሄኔ ጭንቅ፣ መከራ፣ ስቃይ እንደከበበው ሲያይ ሲያረጋግጥ አመንኩኝ አለ። أنه لا إله አምላክ እንደሌለ إلا الذي آمنت به بنو إسرائيل የእስራኤል ልጆች የሙሳ ተከታዮች ያመኑበት ትናንት ደካሞች ማትረቡ የኛ ባሪያዎች ሲላቸው የነበረ ሰዎች ዛሬ ለሱ አርአያዎች ሆኑ፣ ተምሳሌቶች ሆኑ። መዳን የሚቻለው የእነሱን አይነት እምነት በመያዝ እንደሆነ አውቆ የእስራኤል ዝርያዎች የእስራኤል ልጆች የያዕቆብ ልጆች የድሮዎቹ ንጹሖቹ ማለት ነው ባመኑት ጌታ አመንኩኝ አጠነከረው። ይሄን ወአነ ሚነል ሙስሊሚን እኔ ዛሬ ከሙስሊሞች ነኝ ከታዛዦች ነኝ አለ። ጠቀመው ወይ አልጠቀመው? አላህ መልስ ሰጠው። አልአነ አሁን ነው እንዴ የምታምነው? ከአሁን ቀደም ክደህ ተሳልቀህ አማኞችን አሰቃይተህ አይሆንም። በዚሁ እስከነ ኩፍር ትሞታለህ። ለሚማሩ ግን መማሪያ እንድትሆን ሬሳህን እናንሳፍፈዋለን። فاليوم ننجيك ببدنك لتكون لمن خلفك آية ከኋላ ላሉ ሰዎች መማሪያ ትሆን ዘንድ። አብዛኞቹ የሰው ልጆች የኛ ተአምር አይመክራቸውማ። ስንትና ስንት ፍርዓውኖች አሉ። አሁንም የዛን ፍርዓውን ታሪክ እየሰሙ ማለት ከፍርዓውኑ በኋላ ብዙ ፍርዓውኖች ተከስተዋል አሉ። አሁንም በየዘመኑ በየሀገሩ የፍርዓውንን ስራ የሚሰሩ ሰዎች አሉ። እንደው የሚማሩ እንዲማሩብህ ሬሳህን ወደ ላይ እንዲንሳፈፍ እናደርገዋለን። ግን አብዛኞቹ የሰው ልጆች አን አያቲና ጋፊል የእኛን ተአምሮች የእኛን ምልክቶች ሀያልነታችንን አጥፊዎችን እንደምንቀጣ መጨረሻቸው እንደሚበላሽ እያዩ አያዩም፣ እየሰሙ እሺ አይሉ፣ አይመለሱም። ከፍርዓውን በኋላ ብዙ ፍርዓውኖች መጥተዋል አሉ። አሁንም ላከተረሁሙላህ ፊርዓውን የሰራውን ስራ የሚሰሩ አማኞች የሚያሰቃዩ የአላህ ባሮችን ባሪያቸው አድርገው የሚገዙ ብዙዎች አሉ። እንደነሱ አይነት አጠፋፍ ባያጠፋቸውም በተለይ መልኩ ይጠፋሉ። ከነሱ በፊት የነበሩት አብሯቸው የነበሩት እንኳን ከነሱ አይማሩ። ፈለም የኩ የንፈዑሁም ኢማኑሁም ለማ ረአው ባእሰና የአላህን ቅጣት ባዩ ጊዜ ማመናቸው አልጠቀማቸው። ከዚህ አላህ ነጥሎ ያወጣው የዩኑስን ህዝቦች ነው። ነቢዩላህ ዩኑስ ለረዥም ዓመት ሲያስተምሩ ቆይተው ለሀገራቸው ሰዎች እምቢ አሏቸው፣ አዳደረጓቸው፣ ሊገድሏቸው ሞከሩ። መጨረሻ ዩኑስ ሀገር ጥለው ወጡ። ወደ ሌላ ሀገር ለመሄድ ባህር ላይ ተሳፈሩ። መርከቡ ሞላ፣ ጭነት በዛበት፣ ሰውን ቀንስ ተባለ፣ ዕጣ ተጣለ። ዩኑስ ላይ ወጣ። አረማ ኧረ ይሄማ ጥሩ ሰው ነው፣ እሱን እንዴት እንጥላለን እንደገና አሉ። ተደጋገመ። فكان من المدحضين فساهم فكان من المدحضين። ደግሞ ደጋግሞ ዕጣ ውስጥ ገባ፣ ዕጣ ተጣለ፣ ተሸነፈ። አላህ ሊያስተምራቸው ፈልጎ ዩኑስ ላይ ደጋግሞ ዕጣ ወጣ። ባህር ውስጥ ተጣሉ። አሳ ነባሪ ዋጣቸው። ከጊዜ በኋላ መልሶ ተፋቸው። ተውሂድ ስለነበራቸው لا إله إلا أنت سبحانك إني كنت من الظالمين አሉ። ከአሳ ሆድ ውስጥ ከባህር ጨለማ ውስጥ አላህ አውጥቶ ጣላቸው፣ አዳናቸው። ተወበቱ። ተመልሰው ወደ ሀገራቸው መጡ። እኔ ሳልፈቅድልህ ለምን ወጣህ ብሎ ነው አላህ የቀጣቸው። እስኪ የት መሄድ ትችላለህ? ምድር በሙሉ የኔ ናት። ከሀገርህ ሰዎች አስቸገሩኝ ብለህ ብትወጣ የብሱም ባህሩም የኛ ነው፣ ወዴትም መሄድ አትችልም አላቸው። وذا النون إذ ذهب مغاضبا فظن أن لن نقدر عليه። ዘኑን የዓሣው ባለቤት ማለት ነው። ዓሣ ውስጥ የተወሰነ ጊዜ ስለቆዩ የዓሣው ባለቤት ተባሉ። እኛ ምድርን ማናጠብበት መስሎት ተቆጥቶ ወጣ ከሀገሩ። ግን ጌታውን የሚያውቅ ርቆ አይሄድም፣ ቶሎ ይመለሳልና ዓሣ ነባሪ ውስጥ ሲገባ ዱንያ ስትጠበው መውጫ እንደሌለ አረጋግጦ ወደ ሰማይ ተጣራ። ጌታዬ ሆይ ካንተ በቀር ከጭንቅ ሊያወጣ የሚችል የለም፣ እኔ አጥፍቻለሁ ማረኝ አለ። እሺ ያልነው ወዲያው አወጣ ነው። ልክ እንደሱ አማኞችን ከጭንቅ እናወጣለን አለ። ከጭንቅ ወጡ። አሳው ሲተፋቸው ሰውነታቸው ቆሳስለው ነበር። እንደ ዱባ ያለ ዝንብ መሰል ነገር የሚከላከል ተክል አላህ አብቅሎላቸው እዛ ላይ ቆይተው አገግመው ከፍሬው በልተው እየተራመዱ ወደ ሀገራቸው ተመለሱ። ተስፋ ቆርጠው የወጡበትን ሀገር እንደ አዲስ ለማስተማር ሲሄዱ ደግሞ የሀገሩ ሰዎች ልክ ዩኑስ ሲወጣ በላው መጥቶ ነበረ። ለካ እውነት ነበረ፣ እሱ ከኛ እንደራቀ አላህ በላውን አመጣብን አሉ። ሁሉም አላህን ተማጸኑ፣ አንሳልን ይሄን በላ አሉ። እንመለሳለን፣ ነቢይህን እንከተላለን አሉ። እንደው ታሪክ ላይ እንደሚሉት ዩኑስን ለመፈለግ ሁሉ ወጡ ከፊሎቹ ከሀገር። ስለዚህ ወደ ዩኑስ ወደ ሀገራቸው ሲመለሱ የሀገሩ ሰዎች ለምልመው የሚዘራባቸውን የኢማን ዘር እየጠበቁ ነበርና ተመልሰው ስራቸውን ጀመሩ። 100,000 ከዛ በላይ ሰው አመነላቸው። በድሮ አቆጣጠር በድሮ ህዝብ ብዛት 100,000 በጣም ብዙ። أرسلناه إلى 100,000 أو يزيدون فآمنوا فلولا كانت قرية آمنت فنفعها إيمانها لما رأوا بأسنا إلا قوم يونس لما آمنوا كشفنا عنهم عذاب الخزي في الحياة الدنيا። ሰዎች ቅጣትን ካዩ በኋላ ቢያምኑ ማመናቸው ጭራሽ አይጠቅምም ለዩኑስ ህዝቦች እንጂ ብሏል አላህ ተባረከ ወተዓላ። ለምን እነሱ ተነጥለው ወጡ? አላህ ተባረከ ወተዓላ ስለሚያደርገው ነገር አይጠየቅም። ሌላ ግን መልስ አለ። እነሱ ቅጣቱን ልክ ማየት ሲጀምሩ ሳይመጣ እነሱ ላይ ሳያርፍ ሳይገናኙ ለውጡን ሲያዩ ፈጥነው የምር ኢማን አመኑ በጋራ። ሌሎች ቅጣቱን መጥቶ ሲይዛቸው ሲጀምራቸው የሚያምኑት፣ እነዚህ ግን ምልክቱን ሲያዩ ቶሎ ብለው ስለተወበቱ ነው ተብሏል። ሱነተላህ የአላህን ተባረከ ወተዓላ ልማድ አለቲ ቀድ ኸለት ፊ ዒባዲህ ከአሁን ቀደም በባሮቹ ላይ ያለፈ ልማዱን አላህ ተባረከ ወተዓላ እነሱ ላይ ያደረገው። ቅጣት መጣ፣ አመኑ። ቢያምኑም ያኔ ማመን አልጠቀማቸውም፣ አጠፋቸው። ወይም ደግሞ እነሱ የድሮውን የተለመደውን መንገድ ተከተሉ፣ እምቢ ባይነት ላይ ቀጠሉ። ልክ ምልክቱን ሲያዩ አምነናል አሉ። ሊያምናቸው ሊጠቅማቸው አልቻለም። ሱነተላህ አለቲ ቀድ ኸለት ፊ ዒባዲሂ ከሱነቲላህ እንደማለት ልክ እንደ አላህ ልማድ ማለት የተለመደ ነው። አላህ መልእክተኛን ይልካል፣ ህዝቦች እምቢ ይላሉ፣ ቅጣትን ያመጣል። ቅጣት ሲያመጣ ያምናሉ። ይሄ ነው የአላህ ቋሚ ልማድ ማለት ነው። መልእክተኛ የሚልከው እሱ ነው። እምቢ ባዮች መጥፊያቸውንም የሚያመጣው እሱ ነው። ጥፋቱን ሲያዩ ያምናሉ። ወይም ደግሞ ነስብ የተደረገው በኢግራ ነው ተብሏል። احذروا سنة الله ማለት እናንተ የሰው ልጆች ወይ የአላህን ልማድ ተጠንቀቁ፣ እምቢ ባዮችን ያጠፋልና አላህ እንዳያጠፋችሁ እንደነሱ ማለት ነው። ይሄ ለሁሉም ለቁረይሾች ብቻ አይደለም። ናም የነቢዩ ኡመት በጅምላ ላይጠፋ ይችላል፣ አይጠፋም። ነገር ግን አጥፊዎችን ግን የመረጠ አላህ ያጠፋ። ሲያጠፋ አላህን ሲያስቆጣ የቆየ ሰው ጣር ላይ ሲደርስ ያምናል። وإن من أهل الكتاب إلا ليؤمنن به قبل موته። ስለ ዒሳ አላህ ሲነግረን አንድም አህለል ኪታብ የሆነ አይሁድ ወይም ክርስቲያን የሆነ ሰው የለም ከመሞቱ በፊት በዒሳ ትክክለኛውን እምነት ቢያምን እንጂ ይላል። እያንዳንዱ አይሁድ ወይም ክርስቲያን የሆነ ሰው ሲሞት ጣረሞት ሲይዘው በዒሳ ያኔ ያምናል። አሁን የሚያምነው እምነት የሁለቱም ስህተት ነው። የአይሁዶችም ስህተት ነው። የዝሙት ልጅ ብለው ነው የሚያምኑት። ዒሳ ዓለይሂ ሰላም የዝሙት ልጅ አይደለም፣ የተከበረ የጨዋ የመርየም ልጅ ነው። ያለ አባት ግን በአላህ ፈቃድ ሁን በሚል ቃል ብቻ ተገኝቷል። ነሷራዎችም ክርስቲያኖች እንደሚሉት ደግሞ የአላህ ልጅም አይደለም፣ አላህ ልጅ የለውም፣ አልወለደም፣ አልተወለደም። አደምን ከምንም የፈጠረ ጌታ፣ ከአፈር የፈጠረ ጌታ ዒሳን ያለ አባት ከእናት ብቻ ፈጥሯል። ስለዚህ የሁለቱም እምነት የተሳሳተ። አይሁዶች የዒሳን ክብር ከልክ በላይ ይነካሉ፣ የዝሙት ልጅ ይላሉ።
ነሳራዎች ደግሞ ዒሳን ማይገባው ደረጃ ላይ ይሰቅላሉ፣ የአላህ ልጅ ይላሉ። ሁለቱም የተሳሳተ እምነት ላይ ቆይተው በየመሃሉ የሚሰልሙ የሚድኑ ድነው፣ ነገር ግን እያንዳንዱ አይሁድና ክርስቲያን ሲሞት በዒሳ ያምናል። ትክክለኛውን እምነት ምን ብሎ አብዱላህ የአላህ ባሪያ የአላህ ልጅ አይደለም የሚለውን ያውቃል። ያኔ ነው የሚገለጥለት። ከዚህ ከውዝግቡ ዓለም ከስሜቱ ዓለም ከዱንያ ወጥቶ ወደ ሐቁ ዓለም ወደ አኼራ ሲገባ ሁሉም የሰው ልጅ ሐቁ ይገለጥለታል። ፈከሸፍና ዐንከ ጊጣአክ ፈበሰሩከ ልየውመ ሐዲድ ረቢ እርጅዑን የሚለውም ለዚህ ነው። እያንዳንዱ የሰው ልጅ ጣር ሞት ላይ ሲደርስ እባክህ ጌታዬ ሆይ መልሰኝ ይላል፣ ከአማኞቹ ሆን ዘንድ ይላል። ስለዚህ የክህደት ወንጀልም ላይ ያለ ይሁን የሌሎች ዝቅ ያሉ ወንጀሎች ላይ ያለ የሰው ልጅ ጣር ላይ ሲደርስ ሐቂቃው ይገለጥለታል። በሰራው ስራ ይቆጫል። ኸይር የሰራ እንኳ ይቆጫል፣ በጨመርኩ ይላል። ሸር የሰራ ጭራሽ መፈጠሩን ይጠላል። አንድ እድል ስጡኝ ይላል። إن الله يقبل توبة العبد ما لم يغرغر። አላህ የባሪያውን ተውበት ይቀበላል ነፍሱ ጉሮሮው ላይ ደርሳ መንጎራጎር እስካልጀመረች ድረስ፣ አልወጣ አልወርድ ማለት እስካልጀመረች ድረስ አላህ ተውበትን ይቀበላል። እዛ ከደረሰሳ አላህ ተውበትን አይቀበል። ከማን? وليست التوبة للذين يعملون السيئات حتى إذا حضر أحدهم الموت قال إني تبت الآن። ወንጀል ሲሰራ ቆይቶ ሞት እሱን ሲጣደው ሲመጣበት ጊዜ ተውበትኩ ያለን ሰው ተውበት አላህ ይቀበላል። ይሄ ለካፊሮች ብቻ ሳይሆን እኛንም የሚመለከት ነው። ያኔ ተገዶ ማመን ሳይሆን አሁኑኑ በፍላጎት ስሜትን አሸንፎ ማመን መስተካከል ያስፈልጋል። ወኸሲረ ሁናሊከ እዛ ቦታ ላይ በቅጣቱ ሰዓት ማለት ነው። የአላህ ቅጣት በመጣባቸው ጊዜ ከሰሩ። አልካፊሩን ከሃዲዎች፣ እምቢባዮች፣ አፈንጋጮች፣ አመፀኞች ያኔ ከሰሩ። ከዛ በፊት አልከሰሩም ወይ? ከስረዋል። ግን ምናልባት ሊተውበቱ ይችሉ ነበር፣ ከኪሳራ ሊወጡ ይችሉ ነበር ባላቸው ሐያት በቀሪ ጊዜያቸው እስከ መጨረሻው ሰዓት ድረስ ተጠበቁ፣ አልሆነም። ነፍሳቸው ወጣች፣ ገርገራ ያዛቸው፣ ከሳሪነታቸው ተሟላ፣ ተጠናቀቀ። ዳግም ህይወት አግኝተው ማገገም፣ ከኪሳራ መውጣት፣ ነፍሳቸውን ማትረፍ ማዳን አይችሉም። ቁል ኢነል ኻሲሪነ አለዚነ ኸሲሩ አንፉሰሁም ወአህሊሂም የውመል ቂያማ። እውነተኛ ከሳሪ ማለት የነበረውን ቢሊየን ትሪሊየን ሀብት ያጣ አይደለም። እውነተኛ ከሳሪ ማለት አንድ ነፍሱን ያጣ ሰው ነው። ሳያምን መልካም ስራ ሳይሰራ የሄደ አኼራ የተበላሸበት እውነተኛ ከሳሪ ይሄ ነው። ልክ የአላህን ቅጣት ሲያዩ የሰው ልጆች ያምናሉ። ገርገራ ሲይዛቸው ሞትን ሲያዩ የሞት መላኢካ ሲመጣ ሲያዩ የአኼራ መግቢያቸውን እሳቱን ሰቀቀኑን ሲያዩ ያምናሉ። ያኔ ማመን አይጠቅምም። ከስረዋል ነው ተሰብረዋል። ማገገም መጠገን የሌለበት መሰበርን ተሰብረዋል። ያኔ ኪሳራቸው ይሟላል። ወከዛሊክ ከሳሪነታቸው ያኔ ይረጋገጥላቸዋል። እነሱ ለራሳቸው ኩራቱ ይጠፋል። መልእክተኞቻቸው ሲመክሯቸው፣ አዋቂዎቻቸው ሲመክሯቸው እነሱ ዘንድ ባለው እውቀት መኩራራቱ ይቀራል። ፈኸሲረ ሁናሊከ አልካፊሩን ነስአሉላህ አሰላመተ ወልዓፊያ።
أفلم يسيروا في الأرض فينظروا كيف كان عاقبة الذين من قبلهم كانوا أكثر منهم وأشد قوة وآثارا في الأرض فما أغنى عنهم ما كانوا يكسبون. فلما جاءتهم رسلهم بالبينات فرحوا بما عندهم من العلم وحاق بهم ما كانوا به يستهزئون. فلما رأوا بأسنا قالوا آمنا بالله وحده وكفرنا بما كنا به مشركين. فلم يك ينفعهم إيمانهم لما رأوا بأسنا سنة الله التي قد خلت في عباده وخسر هنالك الكافرون.